የፍቅር ቤት ነው።
ይህ የፍቅር ቤት ነው።
የፍቅር ቤት።
የፍቅር ቤት።
ቢመስለኝ ሽቅብ አንጋጥጬ ሰማዩን እያየው ናፍቆቴ ጠንቶብኝ እፈልግሻለሁ። ግን አንቺ ብቅ አትይ፣ ለአንድ አፍታም አትወጪ፣ ወስነሽ ስለሄድሽ ዳግመኛ ላትመጪ።
ትዝ እያለኝ ብዙ ተጨንቄ ከንቱ ላላገኝሽ አንቺን መናፈቄ፣ ከንቱ ላላገኝሽ አንቺን መናፈቄ፣ ሕሊናሽ አስቦ ሕሊናሽ አስቦ።
ይህንን የአማርኛ ስነ ጽሁፍን እንደገና ያነሳው በ18ኛውና 19ኛው ምዕተ ዓመት አካባቢ ላይ ተቀስቅሶ የነበረው የዘመነ መሳፍንት ያቀዘቀዘው አንዱ ያ የኢትዮጵያ ቤተክርስቲያን ወደ ጥንት ቦታዋ መመለሷ፣ ሁለተኛ ደግሞ እንደገና ዘመነ መሳፍንት ተነሳና አገሪቷ ተበታተነች። ሁልጊዜ እንዲህ አይነት ችግር ላይ ስነ ጽሁፍ ይደክማል። ለምን በምን ቋንቋ በምን እንትን እንደሚግባባ የሚታወቅበት ምክንያት የለም። እያንዳንዱ የራሱን ጎጥ የራሱን አካባቢ ላይ ማዳበር ወይም ደግሞ የራሱን እንትን መመልከት ወደ ራሱ መዞር ስለሚፈልግ ታላቁን ወይም ትልቅ ነው ብሎ ያሰበውን የስነ ጽሁፍ እንትን ይረሳዋል።
ይህ የፍቅር ቤት ነው።
ይህ የፍቅር ቤት ነው።
የፍቅር ቤት።
የፍቅር ቤት።